እስካሁን በነበሩት ቪዲዮዎች ያደረግነው ነገር ቢኖር ምንድን ነው? የተለያዩ የፖለቲካ ርዕዮቶችን ሀገርን ከሚረዱበትና መንግስትን ከሚረዱበት አኳያ ማወዳደርና ማነጻጸር ነው የነበረው ያደረግነው። እንግዲህ ህገ ክራሲ በሚለው መጽሐፍ ውስጥ የመጀመሪያው ምዕራፍ ሀገር የሚል ምዕራፍ ነው። ሁለተኛው ምዕራፍ መንግስት የሚል ምዕራፍ ነው። የመጀመሪያው ሀገር በሚለው ምዕራፍ ውስጥ የተለያዩ የፖለቲካ ርዕዮቶች ሀገርን እንዴት ነው የሚረዱት? በሁለተኛው ምዕራፍ ደግሞ የተለያዩ የፖለቲካ ርዕዮቶች ስለ መንግስት ያላቸው ፍልስፍና ምንድን ነው? በተለይ ደግሞ መንግስት መሆን ያለበት ማን ነው? መንግስት የሚኮነው በምን አግባብ ነው? እና መንግስት ደግሞ ወደ ስልጣን የሚመጣበት ዋና ዓላማ ምንድን ነው? የሚሉትን ሶስት ጥያቄዎችን በሚመልስ አግባብ የተለያዩ የፖለቲካ ርዕዮቶች ስለ መንግስት የሚያስቡትን ነገር የማስቀመጥ ነገር ነው። እንግዲህ ይህን ያደረግንበት ዋናው ምክንያት ምንድን ነው? ማለት ፍልስፍናዎቹ ትክክለኛ ካልሆኑ ሰላምን ማምጣት አይችሉም። ሀገርን የሚረዱበት መንገድና መንግስትን የሚረዱበት መንገድ ትክክለኛው ካልሆነ ወይንም መመዘኛው ለምሳሌ ማርክሲዝም ነው ትክክል ወይንስ ደግሞ የባህል ብሔርተኝነቱ ነው ትክክል ወይንስ የነገድ ብሔርተኝነቱ ነው ትክክል፣ የዘር ብሔርተኝነቱ ነው ትክክል ወይንስ ፋሽዝሙ ነው ትክክል ወዘተ የሚለውን እነዚህ የተለያዩ ያየናቸው jingoist ኡ ነው እነዚህ ናቸው ወይ ትክክል የሚለውን ነገር ምንመዝንበት መመዘኛ ነገር ተብሎና ተደርጎ ሲያልቅ ውጤቱ ማህበራዊ ሰላም መሆን አለበት። ማህበራዊ ሰላምን የማያመጣ ከሆነ ግን ያ ርዕዮት ምን ጥቅም አለው? ያ ርዕዮት ማለት ያ የመንግስት የሀገር ርዕዮት ሀገርን አንድ ርዕዮት ሀገርን የሚረዳበት አግባብ እና መንግስትን የሚረዳበት አግባብ መጨረሻ ፍሬው ትሩፋቱ ማህበራዊ ሰላም ካልሆነ፣ ማለት በጋራ ስንኖር በሰላም እንድንኖር ካላስቻለን፣ ይልቁንም ከዛ ሰላምን አጥፍቶ በቶማስ ሆብስ የተገለጸውና የሰዎች ህይወት ንብረትና ነፃነት ከህግ አግባብ ውጪ በቋሚነት ስጋት ውስጥ የአንድ ሰው የሁለት ሰው ሳይሆን ማለት የሁሉም የአብዛኛው ሰው በስርዓት ደረጃ የሰዎች ህይወት ንብረትና ነፃነት ስጋት ውስጥ የሚገባበትና ህይወት ብቸኛ፣ አስቀያሚ፣ አውሬ መሰል፣ አጭርና ድሃ የምትሆንበት ድባብ የሚፈጠር ከሆነ ያ የፖለቲካ ርዕዮት አያስፈልገንም ማለት ነው፣ ወይንም ትክክል አይደለም፣ መመዘኛው ይሄ ነው። እና ህገ ክራሲ ግን ማለት ግቡን ዋና ግቡን ከሃይማኖት ልዩነት ባሻገር፣ ከነገድ ልዩነት ባሻገር፣ ከፖለቲካ አስተሳሰብ ልዩነት ባሻገር፣ ከባህል ልዩነት ባሻገር ዜጎች ማንም ይሁኑ ማን፣ ከየትም ይምጡ ከየት፣ ምንም ይናገሩ ምንም፣ ነገር ግን በአንድ ሀገር ውስጥ ዜጋ ሆነው እስካሉ ድረስ የመንግስት ቀዳሚና ዋና የስራ ድርሻ እነዚህ ዜጎች ህይወታቸው፣ ንብረታቸውና ነፃነታቸው ከህግ አግባብ ውጭ እንዳይገፈፍ ህጋዊ ከለላና ጥበቃ ማድረግ ነው። ይሄ ነው የመንግስት ፍልስፍና። ይሄንን ስናደርግ የዜጎች ህይወትና ንብረትና ነፃነት ህጋዊ ከለላ ስለሚኖረው automatically ያ ነገር ማህበራዊ ሰላምን ይፈጥራል። ምክንያቱም ዜጎች በሃይማኖታቸው ምክንያት፣ በነገዳዊ ማንነታቸው ምክንያት፣ በዘራዊ ማንነታቸው ምክንያት፣ በኢኮኖሚ ደረጃቸው፣ በትምህርት ደረጃቸው ምክንያት ህይወታቸውና ንብረታቸው እንዲሁም ነፃነታቸው ስጋት ውስጥ ስለማይገባ፣ ማለት ምንድን ነው የሚባለው፣ ጥራዝ ነጠቅ የሆኑ ለምሳሌ ወንጀልን ማጥፋት አይቻልም ፈጽሞ፣ መቀነስ ነው እንጂ። እንደዚሁ ዝም ብሎ በግለሰቦች መካከል የሚፈጠር አለመግባባት፣ ግጭት፣ በንግድ ውድድር መካከል የሚፈጠሩ ወንጀሎች፣ እነዚህ ጥቃቅን ወንጀል ነው እንጂ የሚኖረው ሀገርን ማለት አብሮ የመኖርን ነገር አደጋ ውስጥ የሚከስትና ህይወትን አስቀያሚ፣ አጭር፣ ብቸኛ፣ አረመኔና ድሃ የሚያደርገው የአስፈሪው የጦርነት ሁኔታ አይኖርም። ከዚህ አንጻር ነው መመዘን ያለባቸው። ይህንንም ማድረግ የሚችለው ህገ ክራሲ ብቻ ነው። ሌሎቹ ደግሞ የማያደርጉበት ምክንያት ይልቁንም ደግሞ የጦርነት ሁኔታ የሚያመጡበትን ምክንያት ነው የዘረዘርነው። ግን የህገ ክራሲ ፋይዳው ወይንም የነፃነት ዲሞክራሲ ፋይዳው ይሄ ብቻ አይደለም። ምክንያቱም ይሄንን ባረጋግጥን ማለት የህገ ክራሲ principle ኢኮኖሚያዊ ልማትንም ያመጣል ነው እንግዲህ አንዱ ሌላ ያነሳሁት ነገር በእነዚህ መጽሐፎች በእነዚህ ሁለት ምዕራፎች መጽሐፍ ውስጥ ማለት ነው። ምክንያቱም ለምሳሌ ማርክሲዝሙን እንውሰድ። ማርክሲዝም እንግዲህ ከብዙ የኢኮኖሚ ፍልስፍናዎቹ መካከል ማርክስ እንደሚያምነው የሀብት ምንጩ labor ወይንም ስራ ወይንም ጉልበት ነው ብሎ ነው የሚያምነው። እና የሀብት ምንጩም በቃ labor እና labor ብቻ ነው like ነው። ሌሎቹ ነገሮች ፋይዳ የላቸውም። ወይንም በማርክስ አስተሳሰብ በሀገር ደረጃ የአንድ ሰው አንድ ሰዓት አንድ ሰው በስራ ላይ ለምሳሌ ጥበቃም እየሰራ ሊሆን ይችላል፣ ግብርናም እየሰራ ሊሆን ይችላል፣ ባንክ ውስጥም ማለት ሂሳብ እየሰራ ሊሆን ይችላል፣ ወይንም ምርምር እያደረገ ሊሆን ይችላል፣ research ጣቢያ ውስጥ የትም ይሁን የእያንዳንዱ ሰው አንድ ሰዓት ዋጋው እኩል ነው የሚል መላምት አለው። ከኢኮኖሚ ፍልስፍና ማለት እንግዲህ ፖለቲካው ከኢኮኖሚው ጋር ስለሚያያዝ ማለት ነው። እንደዛ የሚል ፍልስፍና አለው። ከዚህም እንግዲህ ተነስቶ የተለያዩ ድምዳሜዎች ላይ ይደርሳል። ለዚህም ነው እንግዲህ ንብረት ባለቤትነት ሌሎች ሰዎች ሀብታም ሆኖ ሌሎቹ ድሃ የሚሆኑት ከሰው ስለሚወስዱ ነው ማለት ምን ማለት ነው? የሀብት ምንጩ ብዝበዛ ነው እንጂ ኢኮኖሚያዊ ጤናማ የሆነ፣ ህጋዊ የሆነ፣ ሳይንሳዊ የሆነ የኢኮኖሚ ትርፍ የለም። ምክንያቱም የሁላችንም ሰዓት አንድ ሰዓት እኩል ከሆነ ጥበቃ የሚጠብቀውም ሰው ዋጋው እኩል ነው አንድ ሰዓት፣ ማዕድን የሚቆፍረውም ሰው በአንድ ሰዓት ዋጋው እኩል ነው። የሁላችንም እኩል ከሆነ ሀብታምና ድሃ አይኖርም አይደለም? Like ነው because በቀን ውስጥ ሁላችንም 24 ሰዓት አለን። በስራ ሰዓት ላይ ስንት ሰዓት ላይ መሆን እንዳለብን መወሰን ይቻላል። ከወሰንን የሁላችንም ሀብት እኩል ይሆናል ነው። ያ ግን ውሸት ነው ማለት ምኞት ነው እንጂ መሬት ላይ ያለው reality አይደለም። ምክንያቱም አሁን ይሄ የኢኮኖሚ ሳይንቲስት ይጠይቃል፣ የአንድ ልሂቅ ምሁርና የአንድ ምን ልበላችሁ የጉሊት ነጋዴ አንድ ሰዓት እኩል ነው ማለት በሚፈጥረው value እንዴት ስላልተመቸ ነው፣ ፍትሐዊ ስላልሆነ ነው ምናምን ልንል እንችላለን። ነገር ግን እንደው መሰረታዊ የሆነ የኢኮኖሚ ሳይንስ እውቀት ያለው ሰው ጋር ብንሄድ የሚነግረን ነገር ምንድን ነው? ዋጋን የሚያወጣው ምንድን ነው? የአንድን ነገር ለምሳሌ አንድ መጽሐፍ፣ አንድ ስልክ፣ አንድ መኪና ዋጋውን የሚተምነው ነገር ምንድን ነው? ብዙ ነገር ሊል ይችላል። ለምሳሌ ውስጡ ያለው cost ምናምን እንደዚህ cost of production፣ cost of transportation፣ cost of delivery ምናምን ብለን መጨረሻ ላይ ይሄ ነው ደምረን cost ኦቹን ይሄ ነው ዋጋው ልንል እንችላለን። የአንድን ነገር ዋጋ ግን በትክክል የሚወስነው ምንድን ነው? በፍላጎትና በአቅርቦት መካከል ያለው መጣጣም ወይም አለመጣጣም ነው። አንድ ነገር የፈለግነውን ያክል ጊዜ አጥፍተንበት፣ የፈለግነውን ያክል resource ከተንበት፣ አምርተነው ፈላጊ ከሌለው ዋጋ ቢስ ነው ማለት cost ኡንም ይከስራል። ለዛ እኮ ነው አንድ ንግድ የሚከስረው። ለምንድን ነው? ሰውየው invest ስላላደረገበት፣ ሰዓት ስላላወጣበት፣ ማለት ሰዓት ስላላጠፋበት ወይም የኢኮኖሚ ግብዓት ስላልተጠቀመበት አይደለም። Demand ፍላጎት ከሌለው ማለት ከስሮ እንኳን ልሽጥ ብሎ ከስሮ መሸጥ ያቅተዋል። አንዳንዴ እኮ ለምሳሌ የ100,000 ብር ዕቃ አምርታችሁ እንዳለ ይዞባችሁ ከሚጠፋ 80,000 ብር የሚገዛኝ ልትሉ ትችላላችሁ። 60,000 ብር የሚገዛኝ፣ ግን በ60,000 ብር ከፍሎ ያንን ዕቃ የሚወስደው ሰው ከሌለ እንዳለ ያፈራችሁትን ሁሉ ይዞ ወደ ማለት በቃ ያከስራችኋል ማለት ነው። ስለዚህ የኢኮኖሚ price set የሚደረገው በ labor አይደለም። ምን ያህል ሰዓት አጠፋሁበት አይደለም። አንድ ነገር ላይ ያጠፋሁበት ነገር ምን ያህል demand አለው ነው። ያንን ካለ ደግሞ ሁሉ ነገር እኩል demand የለውም። ለምሳሌ ዛሬ ወጥቼ እኔ አሁን የጥበቃ ስራ ብፈልግ፣ ማለት ለጥበቃ ስራ የሚሆን ሰው ብፈልግ በጣም ብዙ ሰው ላገኝ እችላለሁ። ዛሬ ግን መጥቼ engine የሚሰራ ሰው ማለት ሜካኒክ ብፈልግ ግን ምን ያህል ሰው ማግኘት፣ demand ኡ እኩል አይደለም። ምክንያቱም skill ኡ፣ ቴክኒኩ ምናምኑ demand difference ይፈጥራል አይደለም? Economically speaking የተለያየ demand ይፈጥራል። ስለዚህ ባጭሩ ምን ልላችሁ ነው፣ አሁን እኔ የኢኮኖሚ ትንተና ውስጥ ለመግባት ሳይሆን ማርክሲዝም ግን የሰዎች አንድ ሰዓት የሁሉም ሰው አንድ ሰዓት እኩል ነው ስለሚል፣ በአንጻሩ ደግሞ በህገ ክራሲ ውስጥ ደግሞ ሰዎች ንብረት የማፍራት መብት አላቸው። ንብረት የማፍራት መብት አላቸው ደግሞ ማለት ምን ማለት ነው? የንብረታቸው ባለቤት ሆነው ያንን ባለቤት የሆኑበትን ንብረት ሕግ እስካልጣሱ፣ በሰው ሕይወት ንብረትና ነፃነት ላይ አደጋ እስካልከሰቱ ባሻቸው ዋጋ መሸጥ ይችላሉ። ስለዚህ price ኡን set የሚያደርገው market ኡ ነው ማለት ነው። Market ኡ ደግሞ price ኡን set ሲያደርግ ኢኮኖሚ ይፋፋል። ይሄ እንዴት ነው የሚፋፋው? እንግዲህ የተለያዩ ማብራሪያዎች አሉ። በሚቀጥለው ቪዲዮዎች እንግዲህ ከዚህ ተነስቼ ስለ ኢኮኖሚው እንዴት በነፃነት ዴሞክራሲ ወይም በህገ ክራሲ ምህዳር ውስጥ ኢኮኖሚያዊ ልማት ፍትሐዊ፣ ዘላቂና እና ደግሞ እመርታ ያለው እንደሚሆን ለማስረዳት እሞክራለሁ። ስለሰማችሁኝ አመሰግናለሁ።